ወዴት መጓዝ ያስባሉ? እርሶ የጉዞ እቅዶን ያስተካክሉ። የትኬቶን ነገር ግን ለኛ ተውት። አክሰስ የትኬት ቢሮ ለስራ፣ ለጉብኝትና ለልዩ ልዩ ጉዳዮች ወደ ተለያየ ሀገራት ሲጓዙ እኛ ጋር በቅናሽ የአውሮፕላን ትኬቶን ያገኛሉ። ካሉበት ሆነው ባመቸው መንገድ የጉዞ ትኬቶን ይቁረጡ። በቅናሽ ዋጋ ከግዙፍ ትህትና ጋር ስናስተናግዶ በደስታ ነው። አድራሻም ጀሞ 1 ከለላ ህንፃ 5ኛ ፎቅ ቢሮ ቁጥር 12 በ0998 77 7708 ወይም በ0956 81 82 82 ላይ ሃሎ ብለው የበረራ ትኬቶን ይቁረጡ። አክሰስ የትኬት ቢሮ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ ሰበር ዜና ተሰምቷል። ፊሊስጤምን በተመለከተ በተለይም ደግሞ ዩናይትድ ኪንግደም ወይም እንግሊዝ፣ ካናዳ፣ አውስትራሊያ ለፊሊስጤም በይፋ የሀገርነት እውቅና መስጠታቸውን አውጀዋል። አዋጁ በእጅጉ ያስቆጣት እስራኤል ደግሞ ፈጽሞ ተቀባይነት የሌለው ስትል አውግዘዋለች። የፊሊስጤም የሀገርነት እውቅና ማንም ሀገር ቢሰጣትም ነገር ግን አይመሰረትም ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግልጽ ተናግረዋል። አሜሪካም ተቃውሞውን አስታውቃለች። ከፍተኛ ንቅናቄ የፈጠረውና በዓለም አቀፍ መገናኛ ብዙሃን የፊት ለፊት ገጽ ርዕስ የሆነው የዩናይትድ ኪንግደም፣ የካናዳ፣ የአውስትራሊያና የፖርቹጋል ለፊሊስጤም የሀገርነት እውቅና የመስጠቱን ዜና ወደ እናንተ የማቀርብ ሲሆን በይፋ የሀገርነት እውቅና እነዚህ ሀገራት መስጠት ማለት ደግሞ ምን ማለት ነው? በጉዳዩ ዙሪያም ቢቢሲ ያወጣው ሰፊ መደመጥ ያለበትም ትንታኔ ያለ የማስደምጣችሁ ይሆናል። አብረን ዝርዝሩን እንከታተለው። በቅድሚያም ፊሊስጤም ሰበር ዜና ሰምታ አድራለች። ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያና ፖርቹጋል በይፋ ለፊሊስጤም የሀገርነት እውቅና መስጠታቸው ተሰማ። የሀገራቱ ድርጊት እስራኤልን በእጅጉ አስቆጥቷል። ዩናይትድ ኪንግደም፣ ፖርቹጋል፣ ካናዳና አውስትራሊያ በይፋ ለፊሊስጤም የሀገርነት እውቅና መስጠታቸውን በተናጠል ባወጡት መግለጫ ያስታወቁ ሲሆን በመዲናዎቻቸውም የፊሊስጤምን ባንዲራ ከፍ አድርገው አውለብልበዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደች ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፊሊስጤም የሀገርነት እውቅና እየሰጡ ሲሆን እስራኤል ይህ በተለይም በምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ሲሆን ይህ በአሁኑ ሰዓት የተደረገው የአራት ሀያላን ሀገራት በይፋ ለፊሊስጤም የሀገርነት እውቅና መስጠታቸው እስራኤልን አስቆጥቷልም አስደንግጧልም። ከዩናይትድ ኪንግደም ወይም እንግሊዝ ቀደም ብላ ውሳኔዋን ያሳወቀችው ከዩናይትድ ኪንግደም ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያና ፖርቹጋልም እውቅና በመስጠት ተከታትለዋል ነው የተባለው። ምዕራባውያኑ በተለይም አሜሪካ የምትገኝበት የቡድን 7 የበለጸጉ ሀገራት አባላት ለፊልስጤም የሀገርነት እውቅናን ለመስጠት የተለያዩ ምክንያቶችን እያቀረቡ ፈቃደኛ ሳይሆኑ ቆይተው ነበር። ከዚህ ስብስብ ውስጥም ለፊልስጤም የሀገርነት እውቅና በመስጠት የመጀመሪያዋ ሀገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ስትሆን ውሳኔዋንም ስታሳውቅ እውቅናን ለመስጠት እንደተዘጋጀችም ስትገልጽ የነበረችው ዩናይትድ ኪንግደም ውሳኔዋን በጠቅላይ ሚኒስትሯ በኩል ይፋ አድርጋለች። አውስትራሊያ ይህ እውቅና የመስጠት ውሳኔዋን ለእስራኤልና ለፊልስጤም የሁለት ሀገራት መመስረት የዓለም አቀፍ መፍትሄ አካል ነው ስትል አስታውቃለች። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር በበኩላቸው የሀገራቸውን ውሳኔ ያስፈልገው የሁለት ሀገራቱን መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመልክተዋል። ውሳኔውን ተከትሎም በቁጣ የወጣችው እስራኤል ይህ ለሐማስ ያበረከታችሁት ሽልማት እንደሆነ ልታውቁ ይገባል ብትልም ሰር ኪር ስታርመር የዩናይትድ ኪንግደሙ መሪ እንዳስታወቁት ለሐማስ ያበረከትነው ምንም አይነት ሽልማት የለም። ሐማስ በወደፊቷ ፊልስጤም ውስጥ መሪ እንዲሆን አንፈልግም። ነገር ግን ፊልስጤም ስትወድም ዝም ብለን አንመለከትም። እንደ ሀገር እናውቃታለን። ለፊልስጤምም ከዛሬ ጀምሮ እውቅና ሰጥተናታል ብላለች እንግሊዝ።
የእንግሊዙ መሪ ሰር ኪር ስታርመር ጨምረው ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በፍጥነት በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪ አቅርበዋል። ካናዳን ተከትላ ለፊልስጤም የሉዓላዊ ሀገርነት እውቅና የሰጠችው የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ በበኩላቸው ባስተላለፉት መልእክት ውሳኔው የሁለቱ ሀገራት መፍትሄ ተግባራዊ እንዲሆን የሚደረገውን ዓለም አቀፍ ጥረት አካል ነው። ከዛሬ ጀምሮ ፊልስጤም እንደ አንድ ስብስብ ሳይሆን እንደ አንድ ሉዓላዊ ሀገር ነው የምንመለከታት ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፊልስጤም እውቅና እንደሚሰጡ አስቀድመው ያሳወቁ ሲሆን ወሩ ደርሶ መስከረም ወር ላይ እንሰጣለን ያሉትን እውቅና በይፋ አጽድቀው መስጠታቸው ተገልጧል። ይህንን ተከትሎ ቁጣ የተቀላቀለበት አስተያየታቸውን የሰጡት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔውን አጥብቀን እናወግዛለን ያሉ ሲሆን ማንም ለፊልስጤም እውቅና ሰጠ አልሰጠም የፊልስጤም መንግስት አይመሰረትም ሲሉ ተደምጠዋል። የፊልስጤም መሪዎች በበኩላቸው ይህንን ውሳኔ ፍትሃዊና ዘላቂ ሰላምን ለማምጣት የሚረዳ ታሪካዊ እርምጃ ሲሉ አሞካሽተውታል። የእስራኤል ጥብቅ አጋር የሆነችው አሜሪካ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጉዳዩ ላይ ያላቸውን አለመደሰትና መከፋት የገለጹ ሲሆን የፊልስጤም መንግስት እንዲመሰረት እንደማይፈልጉም ገልጸዋል። የእንግሊዝ፣ አውስትራሊያ፣ የካናዳና ፖርቹጋል ውሳኔን ተከትሎ ለፊልስጤም ሀገርነት እውቅና የሰጡ የዓለም ሀገራት ቁጥር ከ140 በላይ እንዲሻገር አድርጎታል። የፊልስጤም የሀገርነት እውቅና ጉዳይ ሲነገር ለመሆኑ ለፊልስጤም የሀገርነት እውቅና መስጠት ማለት ምን ማለት ነው? በማለት ትንታኔውን በጥያቄ የጀመረው ቢቢሲ ስለ ሁኔታው ሲያስረዳም በበርካታ የዓለም ክፍል እውቅና ያላት፣ በውጭ ሀገራት የዲፕሎማቲክ ተልእኮችን የከፈተችና ኦሎምፒክን ጨምሮ በተለያዩ ስፖርታዊ ውድድሮች ላይ የሚሳተፉ ቡድኖችም አሏት ፊልስጤም። ይሁን እንጂ ከእስራኤል ጋር ለረዥም ዘመናት በዘለቀ ግጭት ምክንያት እስራኤል በተደጋጋሚ ድንበሯን እየገፋችባት አሁን ላይ ዓለም አቀፍ ድንበር የላትም። ዋና ከተማም እንዳይኖራት ሆናም ጦርም እንዳይኖራት ተደርጋ ተቀምጣለች። በዌስት ባንክ በእስራኤል ወታደራዊ ወረራ እንደ አውሮፓውያን አቆጣጠር በ1990ዎቹ የሰላም ስምምነትን ተከትሎ የተቋቋመው የፊልስጤም ባለስልጣን መሬቱንም ሆነ ሕዝቡን መቆጣጠር እንዳልቻለ የገለጸው ቢቢሲ በእስራኤል ወረራ የፈጸመችባት ጋዛ አስከፊ ጦርነት ውስጥ ትገኛለች። በከፊል ግዛቱን የማስተዳደር ስልጣን ቢኖረውም እውቅና መስጠቱም በተወሰነ በኩል ተምሳሌታዊ ነው ያለው ቢቢሲ ጠንካራ የሞራልና የፖለቲካ መልእክት ቢኖረውም መሬት ላይ ያለውን ነባራዊ ሀቅ ግን እምብዛም ይቀይረዋል ተብሎ አይታሰብም ይላል። ነገር ግን ተምሳሌታዊነቱ ጠንካራ እንደሆነ የሚገልጸው ቢቢሲ የቀድሞው የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በተባበሩት መንግስታት ድርጅት የሐምሌው ጉባኤ እንደጠቆሙት ከሆነ ብሪታንያ የሁለት ሀገር መፍትሄን በመደገፍ ልዩ የኃላፊነት ሸክም አለባት ሲሉ አሳስበው ነበር። ላሚ በፊልስጤም ውስጥ ለአይሁዳውያን ሀገር ምስረታን የሚፈቅደውንና እንደ አውሮፓውያን አቆጣጠር በ1917 የተፈረመውን የቤልፋር ስምምነትን ጠቅሰዋል። በስምምነቱ ክቡር ቃል ኪዳንን የያዘ ነው ያሉት ላሚ ቃል ኪዳኑ ፊልስጤም ውስጥ የሚኖሩ አይሁዳውያን ያልሆኑ ሰዎች የሲቪልና የሃይማኖት መብቶችን የሚጎዳ ምንም ነገር እንዳይደረግ የሚል መሆኑንም አስታውሰዋል። የእስራኤል ደጋፊዎች ስምምነቱን የፈረሙት የያኔው የውጭ ጉዳይ ሚኒስትር ቤልፎር በግልጽ ፍልስጤማውያንን ወይም ብሔራዊ መብታቸውን እንዳልጠቀሱ በተደጋጋሚ ጠቁመው የፊልስጤም የሀገርነት ምስረታን ይቃወማሉ። ነገር ግን ፊልስጤም ተብሎ የሚታወቀው ግዛት ብሪታንያ በ League of Nation እውቅና እንደ አውሮፓውያን አቆጣጠር ከ1922 እስከ 1948 ያስተዳደረችው ሲሆን ለረዥም ጊዜ ያልተቋጨ ዓለም አቀፍ ጉዳይ ተደርጎም ይታያል ሲል ቢቢሲ በትንታኔው አስቀምጠዋል። የፊልስጤም ተንታኞች በበኩላቸው ደግሞ እስራኤል የምትባል ሀገር እንደማያውቁም ጭምር ይገልጻሉ። እስራኤል በግዛቱ ከ1948 የተከሰተች ሲሆን ትይዩ የፊልስጤም ሀገርን ለመመስረት የተደረጉ የተለያዩ ጥረቶችም በበርካታ ምክንያቶች አልተሳኩም በማለት ያስቀምጠዋል። ዴቪድ ላሚ ፖለቲከኞች የሁለት ሀገር መፍትሄ ብለው መጥራትን ለምደዋል ብለዋል። የሁለት ሀገር መፍትሄ ከ1967ቱ የአረብ እስራኤል ጦርነት በፊት በነበረ ድንበር እስራኤል ከጦርነቱ በኋላ ዋና ከተማ አድርጋ የያዘችውን ምስራቅ ጨምሮ በዌስት ባንክና በጋዛ ሰርጥ የፊሊስጤም መንግስትን መመስረት ማለት ነው በማለት ያስቀምጣሉ። ይሁን እንጂ የሁለት ሀገር መፍትሄን እውን ለማድረግ የተደረጉ ዓለም አቀፍ ጥረቶች ፍሬ ያላፈሩ ሲሆን በዓለም አቀፍ ሕግና ሕገወጥ የሆነው በዌስት ባንክ የእስራኤል ወረራ ጽንሰ ሐሳቡም ባዶ መፈክር ያደርገዋል በማለት ገልጾ የሀገርነት እውቅና መስጠቱ ከሞራል ባሻገር የሚያመጣው ነገር እንደሌለ ይጠቅሳሉ። ከሞራል ባሻገር ተግባራዊ እርምጃን ይፈልጋል የፍልስጤም ጉዳይ በማለት ይገልጻሉ። ፊሊስጤም አሁን ላይ ከተባበሩት መንግስታት ድርጅት 193 አባል ሀገራት ውስጥ 75 በመቶዎቹ እውቅና የተሰጣት ሀገር ስትሆን በመንግስታቱ ድርጅት ቋሚ ታዛቢ ሀገር የሚል ስም የተሰጣት፣ ተሳትፎ የተፈቀደላት ነገር ግን የድምጽ መብት የሌላት ሀገር እንደሆነችም ያስቀምጣል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዩናይትድ ኪንግደም፣ ፈረንሳይ፣ ቡድኑ ካናዳ፣ አውስትራሊያ፣ ቤልጅየም፣ ማልታንም ጭምር ያካተተ እውቅና ለመስጠት ቃል የገቡ ሀገራት ሲሆን ፊሊስጤምም በቅርቡ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት አምስት ቋሚ አባሎች ውስጥ የአራቱን ድጋፍ ታገኛለች። ቻይናና ሩሲያም በ1988 ለፊሊስጤም ቀድመው የሀገርነት እውቅና ከሰጡ ግንባር ቀደም ሀገራት መካከል ዋናዎቹ ናቸው። እርምጃው የእስራኤል ጠንካራ አጋር የሆነችው አሜሪካ በምክር ቤቱ አነስተኛ ድምፅ እንዲኖራት ያደርጋታል ተብሏል። ዋሽንግተን በሁለቱ ወቅትም በሞሐመድ አባስ የሚመራው የፍልስጤም ባለስልጣን ከምስረታው ከ1990ዎቹ አጋማሽ ጀምሮ እውቅና የሰጠች ሲሆን ከዚህ ጊዜ በኋላ በርካታ ፕሬዝደንቶች በመጨረሻም ሊመሰረት ለሚችለው የፍልስጤም ሀገርነት ድጋፍ እንደሚሰጡም ገልጸዋል። ነገር ግን የአሁኑ ፕሬዝደንት ዶናልድ ትራምፕ እንደ ከዚህ ቀደሞቹ እንዳልሆኑ የሚጠቅሰው ቢቢሲ በሁለቱም የስልጣን ዘመናቸው የአሜሪካ ፖሊሲ በእጅጉ ለእስራኤል ድጋፍ መስጠት ላይ ያመዘነ እንደሆነ ያመለክታሉ። ተከታታይ የዩናይትድ ኪንግደም መንግስታት ለፊሊስጤም የሀገርነት እውቅና ለመስጠት ንግግር ማድረጋቸውን ጠቅሶ ነገር ግን የሰላም ሂደቱ አካል በማድረግ በሐሳብ ከምዕራባውያን ሀገራት ጋር በመተባበር እንዲሁም ትልቅ ተጽዕኖ ማምጣት በሚቻልበት ቅጽበት እውቅና ለመስጠት ያላቸውን ፍላጎት አንጸባርቀዋል ብሏል። የዩናይትድ ኪንግደም መንግስታት በቀላሉም ለምልክት ብቻ እውቅና ከተሰጠ ስህተት እንደሚሆን እምነታቸውን የገለጹ ሲሆን ተምሳሌታዊ እውቅና ሰዎችን በበጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ ለውጥ ሊያመጣ አይችልም። ለውጥ ሊያመጣ የሚችለው ፊልስጤም ሉዓላዊ ሀገር ናት ከተባለ እንደ ሉዓላዊ ሀገር ተቆጥሮ የሉዓላዊ ሀገር ላይ የሚደረግን ወረራ በተባበሩት መንግስታት ድርጅት ጭምር በይፋ ማውገዝና ፊልስጤምን በጋራ መከላከል ያስፈልጋል ባይ ናቸው። በጋዛ የተንሰራፋው ረሃብ የእስራኤል ጦር ላይ የጨመረው ቁጣና የህዝቡ የእይታ ለውጥም ዛሬ ለታየው ውጤትም ደርሷል ተብሏል። አንዳንዶች ቅድመ ሁኔታ ላይ የተመሰረተ ቃል እንዲገቡም አድርጓቸዋል። ለካናዳ እውቅና የፊልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን በ2026 የምርጫ እንዲያካሂድና ወታደሮችን መቀነስ እንደ ቅድመ ሁኔታ ካናዳም አስቀምጣለች። የብሪታንያ መንግስት የእውቅና ውሳኔውን ሲያሳውቅ ኃላፊነቱን በተቃራኒ ወገን ላለው ሀገር ወርውሯል። የእስራኤል መንግስት በጋዛ ያለውን መከራ ለመቋጨት የተኩስ አቁም ስምምነት ላይ ለመድረስ የዌስት ባንክ ግዛቶችን ከመቆጣጠር እንዲገታና የሁለት ሀገር መፍትሄ ላይ ለመድረስ ከእውቅና ከመስጠት ባሻገር ወይም እውቅና ሰጥተናል ከማለት ባሻገር ተግባራዊ እርምጃ ያስፈልጋል ተብሏል። የፕሬዝደንት ዶናልድ ትራምፕ አስተዳደር እውቅና መስጠት ላይ ያለውን ተቃውሞ ደብቆ እንደማያውቅ የገለጸው ቢቢሲ ፕሬዝደንት ዶናልድ ትራምፕ ባለፈው ሐሙስ ጭምር በሰጡት መግለጫም በጉዳዩ ላይ ከዩኬው ጠቅላይ ሚኒስትር ጋር አለመስማማታቸውን በግልጽ ተናግረዋል። ሁለቱ መሪዎች አንድ ለአንድ ባደረጉት ንግግር በጉዳዩ ላይ መምከራቸው ተነግሯል። የአሜሪካ አቋም የፍልስጤም ነጻነት ላይ ጠንካራ ተቃውሞ እንዳላት ግልጽ ሲሆን ባለፈው ሰኔ ወር በእስራኤል የአሜሪካ አምባሳደር ማይክ ሃክቢ አሜሪካ የፍልስጤም የሀገርነት ምስረታን ከዚህ በኋላ እንደማትደግፍ ጠቁመዋል። በቅርቡ ደግሞ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለፍልስጤም እውቅና ለመስጠት ዓለም አቀፍ ጫና ሐማስ የበለጠ ድጋፍ እንዲሰማ ያደርጋልን ብለዋል።
ሩቢዮ ከኔታንያሁ ጋር በጋራ በሰጡት መግለጫ ያደረጉትን ንግግር የእስራኤል መንግስት እውቅናው የሐማስን የመስከረም 26 2016 ዓ.ም ጥቃት ተከትሎ ለሽብርተኝነት ሽልማት ነው የሚል አቋሙን ያስተጋባ ሆኗል። ሩቢዮ አክለውም አሜሪካ እውቅና ለመስጠት እየወተወቱ ላሉ ሀገራትም እርምጃው እስራኤል ዌስት ባንክን እንድትቆጣጠር ይገፋፋታል ብላ ማስጠንቀቋንም ተናግረዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።